በዛሬው ቪዲዮአችን አስቸኳይ ፓስፖርት፣ እድሳት፣ የጠፋ ፓስፖርት፣ ሁሉንም እነዚህን የህፃናት የተለያዩ ፓስፖርት አይነቶችን በጣም በቀላሉ እንዴት መሙላት እንደምትችሉ በደንብ hint ሰጥቻችሁ ማለፍ ነው የምፈልገው። ፓስፖርት እንግዲህ አስቸኳይ ከሆነ ወደ 3000 ብር አካባቢ፣ አስቸኳይ ካልሆነ ደግሞ 600 ብር ይከፈልበታል። ይህንን እንደ ስራ እንደ ቢዝነስ መጠቀም ይቻላል ማለት ነው። መሙላት በስልካችን በጣም ቀላል ነገር ነው። በጣም ሲበዛ ቀላል ነገር ነው። አላስፈላጊ ወጪ ከማውጣት የሚሆን ስራ የሌለን ሰዎችም ደግሞ በስልካችን ብቻ በሞላነው ኢንተርኔት በቀላሉ ገቢ ማግኘት እንችላለን ማለት ነው። እንዴት እንደሆነ አጠር አድርጌ ግልጽ በሆነ መንገድ አስረዳችኋለሁ። ወደዚህ page መጀመሪያ እንዴት ነው የምንገባው ብላችሁ ከጠየቃችሁ ላይ ጎግል ውስጥ መጀመሪያ የስልካችን ጎግል ውስጥ እንገባለን። Google Chrome ውስጥ ከገባን በኋላ እዚህ ጋር Ethiopian passport online ብለን search እናደርጋለን። ገና Ethiopian passport ብለን search በምናደርግበት ሰዓት ከላይ ይመጣልናል እዚህ አካባቢ ወይም ደግሞ ላይ ራሱ ያስገባልናል ማለት ነው። .gov et የሚልም አለው። ከዛ እሱን enter እንልና በዚህ መልኩ interface ኡ ይከፍታል ማለት ነው። ይህንን ከከፈተልን በኋላ ላይ ሶስት ነጥብ አለች። ኮምፒውተር የምንጠቀም ከሆነ በኮምፒውተር እንዴት እንደምንሰራና ይህንን ደግሞ የሞባይል size ሲሆን ብዙ አመች አይደለም ለስራውና ወደ ኮምፒውተር size ለመቀየር ላይ የሶስት ነጥቧን ምልክት ሶስት ነጠብጣቧን እንነካና እዚህ ጋር desktop site የምትል አለች። ታች የኮምፒውተር አራት ማዕዘን ስዕል ያላት ቴሌቪዥን የምትመስል ነገር ማለት ነው። እሷን እናበራታለን። ልክ በዚህ መልኩ ይቀየርልናል ማለት ነው። እዚህ ጋር ሁለት መሰረታዊ ነገሮችን ነው ማወቅ የሚጠበቅብን። ሶስተኛና አራተኛ ሊኖረው ይችላል። ነገር ግን ለኛ በጣም በቀላሉ ለመረዳት home page አለው። እዚህ ጋር zoom እያደረግኩ ነው የማሳያችሁ። ይሄ home page የተለያዩ እንትኖችን ያመጣልናል። አንድ እሱ፣ ሁለተኛ ደግሞ urgent የሚል አለ እዚህ ጋር urgent appointment ወይም ደግሞ አስቸኳይ የምንሞላበት ማለት ነው። በሶስተኛ ደረጃ እዚህ ጋር passport status የሚል አለ። እነዚህን ሶስት መሰረታዊ ነገሮች አሁን ካያችሁ በኋላ ለምን እነዚህን እንደጠቀስኩ ይገባችኋል ማለት ነው። በዚህ መልኩ ቀጥላለን። ወደ መሙላቱ ከመግባታችን በፊት ግን ለሁላችሁም ግልጽ እንዲሆንና የተሻለ ስራ እንድትሰሩ scanner ያስፈልጋችኋል። ወይም ደግሞ ፎቶ በስልካችሁ መጀመሪያ የልደት ካርድ፣ አዲስ ከሆነ የልደት ካርድ፣ መታወቂያና ጉርድ ፎቶ ታዘጋጃላችሁ ማለት ነው። እነዚህን ሶስቱን እንዴት ቆንጆ scanner ምን እናገኛለን ካላችሁ Play Store ላይ ትገቡና Cam Scanner የሚባል በጣም ቆንጆ scan ማድረጊያ አለ። በሱ እያንዳንዱ እንትናቸውን እሱ ራሱ እያስተካከለ እንትን ስለሚልላችሁ እዚህ ጋር Cam Scanner ብላችሁ search ስታደርጉ እዚህ መጀመሪያ ላይ የምታዩት CS የሚል ምልክት ያለው ማለት ነው። እሱን ትጭኑትና ፎቶዎቹን በሱ ታነሳላችሁ ማለት ነው። በጣም ቆንጆ አድርጎ ራሱ አስተካክሎ light ምናምን እዛው እንድትመርጡ ያስመርጣችኋል። በጣም የተሻለ application ስለሆነ በዚሁ ጠቁሚያችሁ ማለፍ ስለፈለኩ ነው። በዚህ መልኩ scan በሱ scan ካደረጋችሁ በኋላ የምትፈልጉትን ፋይል ማለት ነው ወደ ዋናው ስራ ትገባላችሁ ማለት ነው። ወደ ዋናው ስራ ስንመለስ እዚህ ጋር እንግዲህ home page ላይ ቅድም ያልኳችሁ ቦታ home page ላይ እንገባና start new application የሚል እዚህ ጋር እናገኛለን። እሱ ውስጥ እንገባለን። እዚህ ከገባን በኋላ እዚህ I agree ብለን ዘሟን okay እንልና start እንለዋለን ማለት ነው። እዚህ ሰማያዊ የሰው ምልክት ላይ ያለው ጋር እዚህ ጋር እንግዲህ new passport አዲስ ለመሙላት፣ renew ደግሞ ለማደስ፣ ከዛ ወይስ lost ደግሞ የጠፋ፣ ታችም የተበላሸ ወይም ደግሞ correction የሚያስፈልጋቸው እያለ የተለያዩ ዝርዝሮችን ይጠይቀናል። እነሱን የምንፈልገውን እንሞላለን ማለት ነው። Renew ከሆነ፣ እድሳት ከሆነ እዚህ ጋር ፓስፖርቱን ፎቶ አንስተን እናስቀምጥና ያነሳነውን ፎቶ አስገብተን አለው step እያንዳንዱን አሳያችኋለሁ ማለት ነው። የሚለያዩት ውስን ቦታ ላይ ብቻ ስለሆነ አዲስ እንዴት እንደምንሞላ ላሳያችሁና በሱ step ሁሉንም አብረን እንማራቸዋለን ማለት ነው። እዚህ ጋር አዲስ new ብለን እንሞላለን። እዚህ ጋር የት ነው የምትሞሉት፣ የት ቦታ የት ሀገር ነው የሚለውን ያስመርጣችኋል። በነገራችን ላይ ትኩረት እንድትወስዱ የምፈልገው እዚህ zoom እያደረግኩም እያሳየኋችሁ ያለሁት እነዚህ የቀይ ቀይ ምልክት ኮከብ ቀይ ምልክት ያለባቸው በሙሉ ግዴታ የሚሞሉ ናቸው። ስማችንም ላይ ሊሆን ይችላል። እዛም ከገባን በኋላ ቀይ ምልክት ያለባቸው የግድ መሞላት አለባቸው። እዚህ ጋር ለምሳሌ አዲስ አበባ እንለዋለን። City ውንም አሁንም ይጠይቀናል። አዲስ አበባ እንለዋለን። Office ኡን ይጠይቀናል። ኢሚግሬሽን የሚለውን መርጥለትና የምንቀበልበትን ቦታ delivery site ላይ አሁንም ICS እዛው እንመርጣለን። ነገር ግን ልደታ ነው የምንቀበለው አዲስ አበባ ከሞላን። የምንፈልገውን እንደዚሁ ክፍለ ሀገር ከሆንን ክፍለ ሀገር፣ ክልሎች ላይ እያንዳንዱን መሙላት እንችላለን። እዚህ የምንፈልጋቸውን መርጠን ማለት ነው። ከአዲስ አበባ ጀምሮ አፋር፣ አማራ እያለ ቤንሻንጉል ጉሙዝ እስከ ትግራይ ድረስ ሁሉም ክልሎች አሉ ማለት ነው። ነገር ግን ለማሳየት እንዲመቸን በአዲስ አበባ መርጠነዋል። እዚህ አዲስ አበባን ከሞላን በኋላ እንግዲህ እንደምታዩት እዚህ ጋር right ቷ ካልበራች right እናደርጋታለን። ምናልባት አንዳንድ ሰዎች ይሄ right ኡ አላሳልፋችሁ ካለ ሮቦት ናችሁ ወይስ ሰው የሚለውን ለመለየት ስለሆነ የሚጠቀመው የሚጠይቃችሁን ጥያቄ ከጎን ትመልሳላችሁ ማለት ነው። ለምሳሌ ዜብራ ያመጣና ዜብራው የትኛው ይላችኋል። ሳይክል ያመጣና ሳይክሉ የትኛው ነው ይላችኋል። ሳይክሎቹን ሁለት ሶስት select ስታደርጉ ራሱ ይበራል ማለት ነው። ከዛ next ወደሚለው እንገባለን። Next ካልነው በኋላ በዚህ መልኩ የቀጠሮ ቀናችንን ያስመርጠናል። ለምሳሌ አሁን June 25፣ June 2025 ላይ ከ18 ጀምሮ አለ እያለን ነው። በ18 የሚለውን እንይዝለታለን። ከዛ 18 የሚለውን ከመረጥን በኋላ እዚህ ጋር ወደ ጎን ስናደርገው ቀን ሰዓት ያስመርጠናል ማለት ነው። ከ5 ሰዓት እስከ 6 ሰዓት አልነው። ያው በእርግጥ በዚህ መሰረት ለመስተናገድ ገና ነው፣ ኢትዮጵያ ውስጥ በጣም ብዙ ወረፋ ስላለ፣ ነገር ግን እንሞላዋለን የግድ መሞላት ስላለበት ይሄንን select ካላደረግን next የሚለውን ስለማያመጣልን ማለት ነው። ሰዓቱንም ቀኑንም ሁሉንም ከመረጥን በኋላ next እንለዋለን ማለት ነው። Next ስንለው በዚህ መልኩ ያመጣልናል። እንዳልኳችሁ የቀይ ምልክት ለምሳሌ እዚህ ጋር ወደ ሰባት አካባቢ ያሉ ሰባቱን ብቻ ከሞላችሁ ሌላው አያሳስብም። ምናልባት ልጁ ከ18 ዓመት በታች ከሆነ ሌላ process ስለሚያስፈልገው እዚህ ጋር ያለችዋን ምልክት ማብራት ግዴታ ሊሆን ይችላል። ከዛ ውጭ ላለው ግን ምንም አይነት ነገር አያስፈልግም ማለት ነው። እዚህ ጋር እንግዲህ ስም ልንሳሳት እንችላለን፣ ቀን ልንሳሳት እንችላለን፣ እድሜ፣ ጾታ፣ የተለያየ ነገር ስህተት ሊፈጠር ይችላል። ለዚህ ብለን ድጋሚ መሙላት አይጠበቅብንም። እዛ በቀጠሯችን ቀን ስንገኝ የልደት ካርዳችንን ይዘን እንዲያስተካክሉልን መጠየቅ እንችላለን ማለት ነው። አሁን እዚህ የመጀመሪያው ላይ first name የሚለው ጋር ማለት ነው እንደዚህ zoom እያደረግኩ ነው የማሳያችሁ። በእንግሊዝኛ ስም እንሞላለን። ለምሳሌ ከበደ ብለው፣ ከዛ ይሄንን ሞላ ብለው፣ ከዛ ቀጥዬ የአያት ስም ላይ አበበ ብጠቀም በዚህ መልኩ ከበደ ሞላ አበበ ብዬ ስም ጽፌያለሁ። ከዛ ይህንኑ በአማርኛ ግዴታ መድገም አለብኝ ማለት ነው። ከበደ ሞላ፣ ከዛ እዚህ ጋር አበበ በዚህ መልኩ ሞላው። Birth place ይለኛል፣ የተወለደበት ቦታ። እኔ ከዚህ በፊት የሞላኋቸው ሰዎች አሁን ላይ ቆቦ የሚል ለምሳሌ ይሄ የመጣው ከዚህ በፊት የሞላሁለት ሰው ቆቦ ስለነበረ ነው። በዚህ መልኩ እዚህ እናደርጋለን። እዚህ ደግሞ birth date የልደት ቀኑን ማለት ነው እንሞላዋለን። ይህንን ለምሳሌ በፈረንጆች 1995 ከሆነ የተወለደው፣ ከዛ ወሩን ባለበት ብቶ 05 ይሄንን እነዚህ ማስተካከል እንችላለን። እዚህ ጋር ዋናው መሰረታዊ ነገር ቀን ስትሞሉ ለምሳሌ ይሄን ወሩን 12 ባደርገው ወይንም ደግሞ 13 ባደርገው፣ እዚህ ጋር ቀኑን 13 አድርጌ ይሄ ወር ነው፣ ይሄ እዚህ የመጀመሪያው ማለት ነው። 20 ባደርገው ይሄን እንደዚህ ቀይ እንዳበራ ይቆማል ማለት ነው። ያ ማለት ቀንና ወሩን እዚህ ጋር አቀያይረነዋል ማለት ነውና ለሱ ምልክት ስለሚሆነን ይሄ አሁን 20 የሚለውን የጻፍኩበት የወር መጻፊያ ነው። ያኛው የቀን መጻፊያ ነው መካከል ላይ ያለው፣ እሱን መለየት ያስፈልጋል ማለት ነው። ስለዚህ ወሩ 12 ቀኑ 13 1995 አድርጌ ከዛ እዚህ ጋር gender ይላል፣ ጾታውን ማለት ነው፣ ወንድ አረኩት። ያገባ ያላገባ እዚህ ጋር ምረጡ ይለናል። እዚህ ጋር single አደረኩት ያላገባ። ከዛ እዚህ ጋር መሰረታዊ ነገር ስልክ ቁጥር ያስፈልጋል። ለምሳሌ ይህንን 27 ቤቱን ስልክ ተጠቀምኩ እንበል። ከዛ next እንለዋለን። ቀጣይ የት ነው የተወለደው የሰውየውን personal address። የመጀመሪያው እዚህ ጋር እንደምታዩት right ያደረገልን personal detail ስለ ሰውየው ሙሉ መረጃ ጠየቀን፣ ሞላን። አሁን address ጠየቀን ሁለተኛ ላይ። እዚህ ጋር እንግዲህ አዲስ አበባ ሰውየው የተወለደው እዛ ከሆነ ማለት ነው። ከዛ sub city ውን ዋና ከተማውን ለምሳሌ አሞገደል የሚባል ቢኖር አሞገደል ባደርገው፣ የፈለጋችሁትን አትሞሉም። እዚህ ጋር የእናንተን የግድ የተወለዳችሁበትን አካባቢ ወይም ደግሞ የልደት ካርዳችሁ በተሰራበት ነው ማለት ነው የምትሞሉት። ከዛ next ትሉታላችሁ። እዚህ ጋር ቀጣዩ family ነው የሚለው፣ እሱ ምንም የሚሞላ ነገር የለውም። የወላጅ የህፃናት ምናምን እንትን ሲል የምንሞላበት ቦታ ነው። Normally ይሄ የብዛት ለቤተሰብ ምናምን የሚሞላ ሲኖር ማለት ነው። እሱ የምንሞላው ምንም አይነት ነገር ስለሌለ አሁንም 3 ቁጥርን next እንለዋለን። ቀጣዩ አራተኛ ተራ ቁጥር ላይ passport information ነን። ቅድም የጠየኳችሁ ለምሳሌ እዚህ አሁን 32 page ነው ወይስ 64 ያስመርጠናል። ለነገ አሁን ግን 32 page ብቻ ስለሆነ እየተሰራ ያለው 32 page ነው የሚለውን እንትን የምንለው። እዚህ ጋር ቅድም ብያችሁ የነበረው የሮቦት እንትን ድጋሚ ይመጣል። አሁንም ራሱን right አድርጎልናል። እዚህ ጋር submit እንለዋለን ማለት ነው። ወደ ቀጣዩ step ስንገባ እዚህ ዋናው ነገር አዲስ ስንሞላ ላይ detail አስቀምጦናል። ለምሳሌ size ኡ ከ1 ሜጋባይት መብለጥ የለበትም። ፋይሉ ደግሞ JPEG፣ JPG እና PNG መሆን አለበት format ኡ ማለት ነው። GIF የሚባል ወይም ደግሞ PDF format መሆን አለበት ብሎ እነዚህን አምስት format ኦች አስቀምጧል። ከዛ A4 color ፎቶ መሆን አለበት ፎቶ ማለት ነው። እነዚህን ያስቀመጣቸውን ህጎች ተከትለን የመጀመሪያው ላይ ID እናስገባለን። ID ወይም ደግሞ መታወቂያ ማለት ነው። አዲስ የሚሞላ ሰው ፎቶ እዚህ ጋር አያስፈልገውም፣ ጉርድ ፎቶ፣ ምክንያቱም እዛ ሂዶ ፎቶ ስለሚነሳ አሻራ ስለሚሰጥ። እዚህ ጋር ግን ሶስቱ ቦታ ላይ ማለት ነው እድሳት ከሆነ እየሞላን ያለ ነው የሰውየውን ፓስፖርት፣ ያለቀውን expired ያደረገውን ፓስፖርት፣ የጠፋ ከሆነ የጠፋ የፖሊስ ወረቀት፣ እንትን አሁንም እድሳት ከሆነ ጉርድ ፎቶ ይጠይቀናል። ነጭ background ያለበት ነጭ ፎቶ ከጀርባ ተነስተን ማለት ነው። በነጭ background ፎቶ ቤት ሄደን ፎቶ ተነስተን እዚህ ጋር ፎቶ ያስፈልጋል። እነሱን አሁን ወደ ቀጣዩ step ስንሄድ እዚህ ጋር browse አድርግ ይለኛል። መታወቂያ ለምሳሌ ይሄኛውን መታወቂያ መረጥኩ፣ አስገባሁለት። ከዛ የልደት ካርድ ጠይቀኛል። አሁንም እዚህኛው ይሄኛውን የልደት ካርድ መረጥኩ። እዚህ ጋር ሁለቱም ፋይሎች አስገባሁ ማለት ነው። Upload እለዋለሁ፣ ይጭንልኛል። ከዛ እዚህ ጋር የሞላናቸውን ጠቅላላ ዝርዝር ያመጣልናል። እዚህ የመጀመሪያው request type ኡ new ይላል፣ አዲስ ነው። ከዛ request status አለው፣ የሞላሁበት ቀን አለ፣ የቀጠሮ ቀኔ አለ። February 5 ነው ዛሬ ይሄንን ቪዲዮ እየሰራሁ ያለሁት። Appointment date ኡ ደግሞ June 18 2025 ነው የሞላሁት። ከዛ ሰዓቱን ጽፏል። ከዛ መሰረታዊ ነገር እቺ application number የምትለዋ በ KE ከበደ ስለሆነ ስሙ በና የእናንተ ደግሞ በስማችሁ ነው የሚቀጥለው ማለት ነው። ለምሳሌ አበበ ከሆነ AB ብሎ ይቀጥላል። ዋናው መሰረታዊ ነገር እቺ ቁጥር በጣም ታስፈልጋችኋለች፣ መጣል የለባችሁም። እዚህ ቦታ ላይ ለምሳሌ ይህንን screenshot አድርገን እንይዘዋለን ማለት ነው። በዚች ቁጥር ሙሉ process ኡን ከጨረስን በኋላ print out ኣችንን የቀጠሮ ወረቀታችንን የምንይዘው ይህንን የመሰለ ነው። በእርግጥ ያም ግን ገና ስላልጨረስን ይህንን የቀጠሮ ወረቀት የምንይዘው በዚች ቁጥር ነው። ወይም ደግሞ ይህን ሙሉውን screenshot አድርገን እንይዘዋለን። በቃ አሁን ተቀመጠ ስልካችን ላይ ማለት ነው። ወደ ቀጣዩ step ስንሄድ እዚህ ጋር configure እንለዋለን። ከዛ next እንለዋለን። አሁን እዚህ ጋር 5000 ብር ነው የምንከፍለው። ከክፍያውን ደግሞ በቴሌ ብር፣ በ CBE ብር፣ በ mobile banking በማንኛው እያለን ነው። የንግድ ባንኩን እንመርጥና በመክፈል በምንፈልገው፣ እኔ ለምሳሌ አሁን በንግድ ባንክ ነው ከፍለዋለሁ ያልኩት። እዚህ ጋር I agree እንለዋለን። ከዛ next እንላለን ማለት ነው። በደንብ zoom እያደረግኩ ማሳያችሁ ተመልካቾቼ ግልጽ እንዲሆንላችሁ በማሰብ ነው። ከወደዳችሁት ቪዲዮውን በነገራችን ላይ like አድርጉ። የተለያዩ መረጃዎችንም ስለምለቅ ደግሞ follow ማድረግ እንዳትረሱ። እዚህ ጋር እንግዲህ ዋና መሰረታዊ ነገር የምንከፍልበትን ቦታ ከመረጥን በኋላ 5000 ብር ነው የምንከፍለው። እዚች ጋር order code የምትላለች በእሷ መሰረት ነው የምንከፍለው። ይችን እዚሁ ጋር እንዳለ ከፈለግን select አድርገን ኮፒ ብለን እንይዛትና ጨርሰናል። ወደ mobile banking እንሄዳለን ማለት ነው። Mobile banking ላይ እንግዲህ ስንገባ እዚህ ጋር CBE የ mobile banking code ኣችንን ካስገባን በኋላ ማለት ነው፣ አከፋፈሉንም በዚሁ እንድታዩት ስለፈለግኩ ነው። Utility የምትላለች እዚህ ጋር፣ ያው እናንተ እንደመረጣችሁት እንደ ቴሌብር ምናምን የተለያየ ነው። ነገር ግን mobile banking የንግድ ባንክ አብዛኞቹ ይጠቀማሉ ብዬ ስለማስብ ነው። እዚህ ጋር እሱን እንመርጥና እዚህ utility የመጀመሪያው ላይ መግባት እንችላለን። ከፈለግም ሶስተኛው ላይ ኢሚግሬሽን የሚል አለ ማለት ነው። እዚህ ጋር ኢሚግሬሽን የሁለት የመጀመሪያው passport payment ይላል። Passport payment ላይ order code አለን። የቅድሟን ኮድ ጠየቀን ማለት ነው። እሷን code paste ስናደርግ እዚህ ጋር ትመጣለች። ከዛ ልክ next ስንለው የክፍያ ብሩንና ስሙን ያመጣልናል። መጀመሪያ የሰውየውን ስም ከበደ ብሎ አመጣልን። ከዛ 5000 ብር ነው የምከፍለው ብሎ አመጣልኝ ማለት ነው። እዚህ ጋር እንግዲህ remark ይላል። የፈለጋችሁትን እዚህ ምክንያት ልትጠቅሱ ትችላላችሁ። ከፈለጋችሁ ስሙን እሱን ከሰጣችሁ በኋላ continue የሚለው ይበራል። Continue ስትሉት ይከፈላል ማለት ነው። ኮዳችሁን ይጠይቃችኋል። ለከበደ 5000 ብር ልከፍሉ ነው ይላል። ኮዱን ባስገባሁን በቀጥታ ክፍያ ይፈጽምልኛል ማለት ነው። እኔ የሰራሁት እንትን ስላልሆነ እሱን እንትን አላደርግም። ወደ ሰመራ ወይም ደግሞ አፋር ክልል ከሆነ የሞላችሁት ደረሰኝ ያስፈልጋል። ሌላ ቦታ ብዙ ሲጠየቅ አልሰማሁም። በዚህ መልኩ ፓስፖርታችሁን በቀላሉ ሞልታችሁ ትጨርሳላችሁ ማለት ነው። ከዛ እንግዲህ እንመለስና እዚህ ጋር የቅድሟ KE የምትለዋን ቁጥር ብያችኋለሁ። እዚህ ጋር እንጽፋታለን ወይም ከፈለግን ወረቀት screenshot ያደረግነው ጋር ቦታ ገብተን እናወጣና ቅድም እንዳልኳችሁ እንግዲህ home page ላይ ስንሄድ በዚህ መልኩ ይመጣልናል ብያችኋለሁ። የቅድሙ ጥቅም የሚጀምረው እዚህ ጋር ነው። Urgent ከሆነ urgent፣ ይቅርታ፣ urgent እዚህ ጋር እንግዲህ እሷን ቀጥታ እንገባና status የሚለው ጋር ማለት ነው application number ይላል። የቅድሟን ቁጥር ልክ ስናስገባለት በዚህ መልኩ ስናስገባ ወይም ጽፈን ማስገባት እንችላለን። Search ስንለው የሞላነው እንትን ይመጣል ማለት ነው። ያው እዚህ ጋር የአይን ምልክቷን ስንነካ ወደዚህ ወደ ሞላነው form ያስገባናል። ከፍለን ከሆነ እዚህ ጋር new ከሚለው በታች payment pending የሚለው የተከፈለ ከሆነ complete ይላል። Normally ከስር ደግሞ paid የምትል ጽሁፍ ታመጣለች ማለት ነው። ከዛ እሱን ይዘን ይህንን paid የሚለውን ወረቀት screenshot አድርገን ወይም ደግሞ ኮምፒውተር ላይ ከሆነ እየሞላን ያለ ነው እዚህ ጋር print የሚል አለ። Print አድርገን አውጥተን ወረቀታችንን ይዘን በቀጠሮ ቀናችን በመገኘት አሻራ መስጠትና ፎቶ መነሳት ይጠበቅብናል ማለት ነው። የዛሬው ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳትረሱ። በጣም አመሰግናለሁ። Thank you.